እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ጠዋት ለየት ያለ አቀራረብ ነው የምናደርገው። መጀመሪያ ከእግዚአብሔር ቃል አነብና ከዛ ወደሚቀጥለው እንሄዳለን። ከያዕቆብ መልእክት ምዕራፍ 4 ከቁጥር 1 እስከ 10 ያለውን እናነባለን። ይህ ክፍል ለየት ያለ ጥያቄ ነው ለእያንዳንዳችን የሚያቀርበው። ለእኛም ለሕዝባችንም ለምድራችንም ጥያቄ ያቀርባል። ሁላችን ግን ለዚህ ጥያቄ መልስ መስጠት አለብን። ጥያቄው እንደዚህ ይላል፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? ማን ነው ጦርና ጠብን የሚልክብን? ከየት ነው የሚመነጨው? ከየት እንዴት ነው የሚሆነው? በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። እቅጩ ይሄ ነው። መመኘት፣ መግደል፣ ማጥፋት፣ ወደ ጦርነት መሄድ፣ አንድ ይሄ ነው የማይባል ምድራዊ የሆነ አጋንንታዊ የሆነ ምኞት በውስጣችን ስላለ ነው። ስለዚህ በመግደል እንጀምራለን። በመግደል እኔና እናንተ የምንወርሰው መርገም ብቻ ነው። የትም ልንደርስ አንችልም። ስለዚህም በብርቱ ትፈልጋል፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና፣ ነገር ግን ለእግዚአብሔር ሕይወታችሁን አልሰጣችሁምና፣ በትክክለኛ መንገድ አልፈለጋችሁምና፣ በትክክለኛ መንገድ እግዚአብሔር ፊት አልቀረባችሁምና አይሆንላችሁም። ትዋጋላችሁ፣ ትገዳደላላችሁ፣ ትጠፋፋላችሁ፣ ነገር ግን አንድ ነገር አታተርፉም። ምክንያቱም ነገሩ ከእግዚአብሔር ስላልሆነ። በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን የምትወዱ፣ የራሳችሁን የምትወዱ፣ እግዚአብሔርን የማትወዱ፣ እግዚአብሔርን የማትከተሉ አመንዝራዎች፣ ከእግዚአብሔር ተለይታችሁ የምትኖሩ፣ ከእግዚአብሔር ተለይታችሁ የምትመላለሱ አመንዝራዎች፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። አቋምህን ዛሬ እወቅ። እግዚአብሔርን የማይወድ ሁሉ የእግዚአብሔር ጠላት ነው። የእግዚአብሔር ጠላት የሆነ ሰው ምን እንደሚውጠው እኔ አላቅም። የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል። በትዕቢት የምትናገሩ፣ በትዕቢት የምታስቡ፣ በትዕቢት የምታቅዱ፣ በትዕቢት ዘራፍ የምትሉ አልቆላችኋል፣ አልቆላችኋል። ምክንያቱም እግዚአብሔር ምን ያደርጋል? ትዕቢተኞችን ይቃወማል። እግዚአብሔር ከተቃወመ አለቀልህ በቃ። ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት። ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እግዚአብሔር የምንቀርብበት። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁም እናንተ ልባችሁን አጥሩ። ተጨነቁና አይዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። ምክንያቱም እየሄዳችሁ ያላችሁበት ቦታ የሚያጠፋ ወደ ዘለዓለም ሲኦል የሚወስድ ነው።
ስለዚህ ንስሐ ግቡ፣ ተመለሱ ወደ እግዚአብሔር፣ አልቅሱ። ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ከፍታ ላይ ለመውጣት ትፈልጋላችሁ? በሰው ዓይን ፊት ከፍ ከፍ ለማለት ከፈለጋችሁ አልቆላችኋል። ምንም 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 ይሄ ነው የሚባል ነገር የለም። ራሱን በእግዚአብሔር ፊት የሚያዋርድ፣ ንስሐ የሚገባ፣ የጌታን መንገድና የጌታን ሐሳብ የጌታን ፈቃድ የሚፈልግ ለሱ እግዚአብሔር ይቀርበዋል። ክብር ለዘላለም እስከ ዘላለም ለሰራዊት ጌታ ለእግዚአብሔር ይሁን። ዛሬ ጠዋት የ30 ደቂቃ መልእክት ነው የምንሰማው። ይህ የ30 ደቂቃ መልእክት ከዚህ ካለንበት ሁኔታ የተገናኘ ነው። ከዘመቻ መዘዝ እንዴት እንውጣ በሚል ርዕስ ነው። ከዘመቻ መዘዝ እንዴት እንውጣ። ሁላችሁ ለ30 ደቂቃ እባካችሁ ስሙ። ማንም ሁኑ የትም ሁኑ እባካችሁ እለምናችኋለሁ። ጌታ እግዚአብሔር ይባርካችሁ። አሁን እሱን እንሰማለን። ከዘመቻው መዘዝ እንዴት እንውጣ በሚል ርዕስ አንድ አጭር መልእክት ይዤ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ከዘላለም ዘላለም ሥጋ ለብሶ የመጣው፣ የእግዚአብሔርን መንግሥት የገለጠው፣ የእግዚአብሔርን ቃል ያስተማረው፣ የእግዚአብሔርን ምሕረት የገለጠው፣ የእግዚአብሔርን መንገድ ያሳየው፣ የእግዚአብሔርን ፍቅር ያፈሰሰው፣ የእግዚአብሔርን ቁጣ ያበረደው፣ ሰብአዊ ፍጥረት ሁሉ እኔና እናንተ በከንቱ ነገር፣ በሥጋ ሞኝነት፣ በሰይጣን አመፅ፣ በክፋት ጨለማ፣ በዓለም አስመሳይነት፣ በዘመኑ ክፋት፣ በብሔር ጦርነት ተያይዘን በኃጢአታችን ለዘላለም እንዳንጠፋ ነው። ስለሆነም ጌታ ኢየሱስ ክርስቶስ ወንጌልን ሰብኮ የዘላለምን ግብዣ አድርጎ መንፈሱን አፍስሶ የእግዚአብሔር መንግሥት ቀርባለች ብሎ አውጆ ወደ ሰማይ አርጎ በዳግመኛ ምጽአት በር ላይ ቆሞ እያንኳኳ ነው። እኛ ግን እርሱን ሳንሰማ ቀርተን የሰይጣን ሰለባ በመሆን በጦርነት፣ እርስ በርስ በመገፋፋትና እርስ በርስ በመጨራረስ ዘመናችንን በሰይጣን ሽንገላ ማሳለፍ እጅግ የሚያሳዝን ነው። የጌታ የኢየሱስ ክርስቶስ ወደ ዓለም መምጣት ዋናው ምክንያት በሰውና በእግዚአብሔር መካከል ሆነ በሰውና በሰው መካከል ያለውን የንቀት ግድግዳ፣ የጥላቻ ግድግዳ፣ የዘረኝነት ግድግዳ፣ የብሔርተኝነት ግድግዳ፣ የበደል ግድግዳ፣ የክፋት ግድግዳ፣ የሰይጣን ግድግዳ አፍርሶ ሰውን ከፈጣሪው ጋር፣ ሰውን ከራሱ ጋር፣ ሰውን ከእርስ በርስ ጋር አስታርቆ ራሱ የተፈወሰ፣ ለእግዚአብሔር የሚመች፣ በመንፈስ ቅዱስ አንድ የሆነ ሕዝብ በምድር ላይ ለመፍጠር ነው። እግዚአብሔር ሰውን የፈጠረው በሁሉም አንድ አይነት አድርጎ ሳይሆን ልዩነቱን ጎላ ባለ መንገድ በማስቀመጥ ነው። ሰብአዊ ፍጥረት ሁሉ በዘር፣ በጾታ፣ በቋንቋ፣ በቀለም፣ በሃይማኖት ግልጽ የሆነ ልዩነት አለው። ስለሆነም በአንድ አገር ውስጥ እየኖሩ እንኳ በልዩነት ኅብረትን ፈጥሮ በጋራ በመኖር በአንድነት ውስጥ ያለውን ውበትና ልዩ ጣዕም አሳይተዋል።
እግዚአብሔር ሰውን ልዩ ልዩ አድርጎ የፈጠረው በልዩነት ውስጥ ያለውን ውበትና የተለያየውን ጸጋ መካፈል እንድንችል እንጂ እንድንከፋፈል አይደለም። በዚህ በምኖርበት በአሜሪካን ከዓለም አካባቢ መጥቶ የማይኖር የሕዝብ አይነት የለም። በቋንቋ፣ በዘር፣ በሃይማኖት የተለያዩ ቢሆኑም እንኳ የአንዱ አገር ከሌላው አገር ሕዝብ ጋር ሲጋጭ ወይም ሲጣላ ታይቶ ወይም ተሰምቶ አይታወቅም። የሚገርመው ግን አንዳንድ ኢትዮጵያውያን በውጭ አገር ከተለያየ ሕዝብ ጋር አብሮ በአንድነትና በሰላም እየኖሩ ኢትዮጵያን ለማፈራረስ ግን ሌት ተቀን በምድራችን ያለውን የሕዝባችንን ሰላም እየበጠበጡ መገኘታቸው እጅግ በጣም የሚያሳዝን ነው። ለመሆኑ በልዩነት ውስጥ ያለውን አንድነት ሕዝባችን የሚረዳው መቼ ይሆን? ሐዋርያው ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 14 እስከ 17 ድረስ ለሁላችን መልእክት አለው። እርሱ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋ ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦም ለነበሩት ሰላምን የምስራች ብሎ ሰበከ እያለ ይቀጥላል። ጌታ ኢየሱስ ይህንን ሁለቱን አንድ ያደረገ፣ የሚያለያየውንም የጥል ግድግዳ ያፈረሰ፣ የዘርን ጥላቻ ያስወገደ፣ ጠላቶችን ያስታረቀ፣ የልዩነትን መንፈስ ያጠፋ፣ የአንድነትን መንፈስ ያፈሰሰ የናዝሬቱ ኢየሱስ ብቻ ነው። እዚህ ላይ ማስተዋል ያለብን በጌታ በተሸነፈ ዓለም ውስጥ ግለሰብን ሆነ ህብረተሰብን የሚጎትት የዚህ ዓለም ገዥ የሆነ ሰይጣን እንዳለ መርሳት አደገኛ ነው። በዓለም ውስጥ የሚያሳዝን፣ የሚያቆስል ጥያቄ የሚፈጥር ሁል ጊዜም በየዘመናቱ ይኖራል። ያማ ባይሆን ኖሮ ሰይጣን በምድር ላይ እንደሌለ ያስታውቅ ነበር። ሆኖም ምንም ይሁን ምንም የእግዚአብሔር ቃል በሚሰጠን መመሪያና ኃይል መሰረት በመመርኮዝ ማንኛውንም የሰይጣንን ተግዳሮት መቋቋም እንችላለን። ዛሬ በምድራችን ያለውን ውካታ እግዚአብሔር አላመጣው። ሰዎች በሰይጣን በመታለልና በልባቸው ድንዳኔ በራስ ወዳድነታቸው ማድረግ የማይገባቸው ማድረግ ሲሞክሩ በምድራችንና በሕዝባችን ላይ ያመጡት መቅሰፍት ነው። ምንጊዜም ቢሆን ጦርነት አማራጭ አይሆንም። ውጤቱ የከፋ ነው። የንጹሐንን ደም ያፈሳል። በብዙዎች ጓዳ ሐዘንን፣ ስብራትን ያመጣል። በተለያየ ዘርፍ የሚገኘው መሰረታዊ ልማት ያወድማል። በታሪክ እንደምንሰማውና እንደምናነበው በየትኛውም ዘመንና አገር የተደረገ ጦርነት በብዙ መልኩ የብዙዎችን ንጹሐንን ሕይወት ቀስፏል። በኢኮኖሚም ላይ ትልቅን ቀውስ ፈጥሯል። የጦርነት ትርፍ ሐዘንና ቂም በቀል ብቻ ነው። ጥበብና ማስተዋል በሚመስል ምንጩ ግን ምድራዊና ሰይጣናዊ የሆነ በከንቱ ሕዝብን በጭካኔ የሚያጨራርስ የሰይጣን አጀንዳ እንጂ እግዚአብሔር ለምድራችን ያለው አጀንዳ አይደለም። የዛሬ ክርስቲያኖች ከዚህ ለማምለጥ ራሳቸውን ሆነ መልእክታቸውን ከሰይጣን ተንኮል፣ ከዓለም ውሸት ለመጠበቅ በሚገባ በእግዚአብሔር ቃል የታጠቁና የነቁ መሆን ይኖርባቸዋል። የእግዚአብሔር ሰዎች ለእንደዚህ ላለ ከሰይጣን ለሚመጣ ከባድ ጥቃት መዘጋጀት ያለባቸው ችግሩ ከመከሰቱ በፊት ሊሆን ይገባል። ወጀብ ሲነሳ፣ መሄጃ ሲጠፋ፣ ሁሉ ያከተመ ሲመስል ከጌታ ጋር ከምን ጊዜም በላይ ለመጣበቅ በሰላም ጊዜ ሙሉ ዝግጅት እጅግ አስፈላጊ ነው። በመዝሙረ ዳዊት ምዕራፍ 32 ቁጥር 6 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም በማለት ይናገራል። ዛሬ የሰይጣን ስትራቴጂ ቀስ በቀስ ሰውን ከእግዚአብሔር ቃል በማራቅ በማህበራዊ የመገናኛ አውታር በሚተላለፍ ጤናማ ባልሆነ የውሸት ወሬ በመተካት የእግዚአብሔርን ፍቅር በሰይጣን ቁጣ በመተካት፣ የእግዚአብሔርን ምሕረት በሰይጣን ቂም በቀል በመተካት የራሱን ግብ ለመምታት ጥረት እያደረገ ነው። የእግዚአብሔር ሰዎች በሚወራ ወሬ መወሰድ፣ የእግዚአብሔርን ቃል ወደ ጎን ማድረግ፣ ለጠላት ውሸት ጆሮአቸውን ማዘንበል፣ ለሰይጣን ፈተናና ውድቀት ራሳቸውን አሳልፎ መስጠት አይገባቸው። ክርስቲያኖች ለሰይጣን ውሸት፣ ለሰይጣን ክስ፣ ለሰይጣን ቂም በቀል ራሳቸውን ከከፈቱ፣ ልባቸውን ከሰጡ ለጠላት ቁጣ ሰለባ መሆናቸው የማይቀር ሐቅ ነው። በአሁኑ ጊዜ በምድራችን ትልቅ ውድመት እያደረሰ ያለው ዘመቻ እጅግ የሚያሳዝን ከንቱ ጉዳትና እልቂት ያስከተለ መዘዝ ነው። እንደሚባለው ከሆነ ይህ አስጨናቂና አስከፊ ሁኔታ ለዘመናት ተጋብተው፣ ተዋልደው፣ ተያይዘው አብሮ በኖሩ ሕዝባችን መካከል የተከሰተው በጥቂቶች ራስ ወዳድ ግለሰቦች አመራርና አካሄድ ነው። ከዚህ አገር ፈታኝ አካሄዳቸው የተነሳ እነርሱን ለመያዝ ተብሎ በተቀሰቀሰው ሕግ የማስከበር ዘመቻ ምንም የማያውቁ በነገር ውስጥ የሌሉ ሰላማዊ ሰዎች ትልቅ ዋጋ ከፍለዋል፣ እየከፈሉም ነው። የእግዚአብሔር ቃል በገላትያ መልእክት ምዕራፍ 6 ከቁጥር 7 እስከ 9 ድረስ እንዲህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና በገዛ ሥጋው የሚዘራ ከገዛ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ሥራ ለመስራት አንታክት ይላል። ለመሆኑ አገራችንን ይመሩ የነበሩ መሪዎች ይዘሩ የነበረው ዘሩ ዛሬ በቅሎ ይህንን ሁሉ ከነርሱ ጭምር ያወደመው ምን አይነት መርዛምና አጥፊ ዘር ቢዘሩ ነው? ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ውድ የእግዚአብሔር ሰዎች፣ በብዙ አይነት መንገድ በምድሪቷ እየተዘራ በነበረው በደል ምክንያት ሕዝቡ ተበደልኩ ብሎ ቢጮህም የሚሰማው ሰው ስላላገኘ ጊዜውን ጠብቆ ያለፉት የአገር መሪዎች የዘሩት መርዝና መራራ ፍሬ በመብቀሉ ዛሬ የዋሁ ሕዝባችን በመከራ ውስጥ እንዲማቅቅ አድርጎታል። ምንጊዜም ቢሆን እውነት ትመነምን ይሆናል እንጂ አትሞትም። ጨለማ ብርሃንን፣ ጥላቻ ፍቅርን፣ ሞት ሕይወትን አያሸንፍም። ይህ አሁንም በዚህ ዘመን ላሉ መሪዎች ለትምህርታቸው ሊሆን ይገባል። ለመሆኑ እንደዚህ አይነት ሁኔታ በምድራችን ሲከሰት ጠቅላላ የእግዚአብሔር ሕዝብ፣ በእግዚአብሔር የሚያምኑ ሕዝቦች ምላሽ ምን መሆን ይኖርበታል? አሁን ጥያቄው ነገሩ ከወሬ አልፎ ሞትና ውድመት በቤታቸው የገባና ውስጣቸው እየደማ በትልቅ ሐዘን ውስጥ ያሉትን ወገኖቻችንን እንዴት እንርዳቸው የሚል ነው። ሁላችንም የሐዘናቸው ተካፋዮች በመሆን ካሉበት የሐዘን ድባብ በተስፋና በይቅርታ መንፈስ እንዲወጡ በእግዚአብሔር ፊት በፍቅርና በጸሎት በጎናቸው በመቆም መርዳት አለብን። ይህን የተጎዳውን ውስጣቸውንና ትኩሱን ቁስላቸውን የሚፈውስ ሌላ ምክር ሳይሆን እነርሱ ባሉበት ጫማ ውስጥ ራሳችንን በማስቀመጥ በፍቅርና በርኅራኄ የልባቸውን ትርታ በማዳመጥና በጎናችሁ አለን በማለት የውስጥ ጩኸታቸውን፣ ሐዘናቸውን መካፈል ትልቅ ፈውስና መጽናናት ያመጣል። ይህ ነገር በምድራችን በመከሰቱ ለሁላችንም ሐዘን ነው። ሆኖም ከዚህ ሁኔታ ውስጥ እንዴት እንደምንወጣ የእግዚአብሔር ቃል ምን ማድረግ እንደሚገባን መምሪያ ይሰጠናል። በሮሜ መልእክት ምዕራፍ 12 ከቁጥር 17 እስከ 21 ጀምሮ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ብራብ አብላው፣ ብጠማ አጠጣው፣ ይህም በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ በማለት ጌታ ግልጽ የሆነ መምሪያ ሰጥቶናል። ይሁንና እየሆነ ያለው እጅግ ቢያሳዝንም ቢያስቆጣም ሁሉን ለሚችል አምላክ በቃል የኔ ነው፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ለእርሱ አሳልፎ መስጠት ትልቅ ማስተዋል ነው። ከዛ አልፎ በንዴት ነገሩን የራሳችን በማድረግ ለመበቀል ማሰብ ወይም በቂም በቀልና በጥላቻ መንፈስ መሞላት መውጣት የማይቻል ማጥ ውስጥ መግባት ነውና እንጠንቀቅ። የእግዚአብሔር ቃል በኤፌሶን መልእክት ምዕራፍ 4 ቁጥር 26 ላይ ተቆጡ ኃጢአትንም አታድርጉ ካለ በኋላ በቁጥር 27 ላይ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ቁጣ ውሎ ካደረ በጣም አደገኛ ነው። ሰይጣን ቆሻሻ ሐሳቡን ያስገባበት ቁጣ በቀላሉ የሚበርድ በቶሎ መፍትሄ የሚያገኝ አይደለም። ቁጣ በሽተኛ ያደርጋል። ከእግዚአብሔር ሐሳብና ከእግዚአብሔር ሕዝብ ይለያል። አሽመድምዶ ያስቀምጣል። አልፎም ለሰይጣን አጀንዳ ራስን አሳልፎ መስጠት ይሆናል። ስለሆነም ቁጣችን ሄዶ ሄዶ ከጌታ ጋር እንዳጋጨን እንዳጣላን፣ ፈጣሪ እንደሌላቸው ታስረን ተሰባብረን እንዳንቀመጥ አሁንም፣ አዎ አሁንም እንጠንቀቅ። አዎ እንጠንቀቅ። ውድ ወገኖቼ፣ ጌታ ኢየሱስ ክርስቶስን መከተል ፈተና ወደሌለበት ዓለም አይወስደንም። የክርስትና ሃይማኖትም ሲደላን የምንከተለው ሲከፋን እርግፍ አድርገን የምንተወው አይደለም። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 እስከ 48 ላይ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። ይህንን ያለበት ምክንያት ቢያመን እንኳ ነፃ የመውጣትና የፈውስ መንገድ ያ ብቻ ስለሆነ ነው። የእግዚአብሔር ልጆች ከሆን የአባታችን ባህሪ በእኛ መገለጥ ይኖርበታል። ከጌታ የተማርነው የገረፉትን፣ በምስማር መስቀል ላይ የቸነከሩትን፣ የተፉበትንና ያፌዙበትን ሰዎች ከነሱ ማንም ይቅርታ ሳይጠይቀው የሚያደርጉትን አያውቁምና ይቅር በላቸው በማለት ለምሕረት ጸለየላቸው። ዛሬም ጌታ የሚናገረን ውጊያችን ከደምና ከሥጋ ጋር ስላልሆነ ለሚያሳድዱን እንጸልይ፣ የሚረግሙንን እንመርቅ፣ የጎዱንን ይቅር እንበል። ውድ ወገኖቼ፣ በጌታ ያለን እምነታችን በዓለም ላይ በሚያጋጥመን ሁሉ ሁኔታ ሁሉ መናጋት የለበትም። በእግዚአብሔር ቃል ላይ የተመሰረተ የዓለምን ተግዳሮት በርትቶ የሚቋቋም ልባም ክርስቲያን መሆን ይጠይቃል። ልባም ክርስቲያን መሆንን ይጠይቃል። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ 27 ድረስ ጌታ ኢየሱስ እንዲህ አለ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። የእግዚአብሔር ሕዝብ ሆይ፣ የመከራ ዝናብ የማይዘንብበት፣ የሐዘን ጎርፍ የማይመጣበት፣ የጥፋት ነፋስ የማይነፍስበት፣ የሕይወት ፈተና የማይከሰትበት ቦታ በምድር ላይ ለክርስቲያኖች የለም። ስለዚህ ተግተህ ሕይወቴን ራስህን ጠብቅ። በምድር ላይ ሰይጣን እስካለ ድረስ ፈተና አለ። ስለሆነም መጋደላችን ከደምና ከሥጋ ጋር አይደለም። መጋደላችን ከወያኔ ጋር፣ ከኦሮሞ ጋር፣ ከአማራ ጋር ወይንም ከሌሎች ብሔር ብሔረሰቦች አልፎም ከሱዳንና ከግብፅ ጋር እንኳ አይደለም። ይህም ማለት ጦርነታችን ከውስጥም ከውጭም ማስተዋል የጎደላቸውን ተጠቅሞ የኢትዮጵያን ሕልውና ከሚዋጋ የፍጥረታት ሁሉ ጠላት ከሆነው ከሌባው፣ ከገዳዩ፣ ከአጥፊው፣ ከሰይጣን ጋር ነው። እስከ ዛሬ ከውስጥም ከውጭም በተለያዩ መንገዶች ኢትዮጵያን የተዋጓት አንድም በሕይወት የሉም። የዛሬዎቹም ያለ መልካም ትዝታ ያለምንም ድል በዕድሜ ባቡር ላይ በኃይለኛ ፍጥነት ወደማይመለሱበት እድለ ፈንታቸው እየበረሩ ነው። ኢትዮጵያ ግን በፈጠራትና በሚጠብቃት አምላክ ዋስትና እስከ ጌታ ኢየሱስ ዳግም ምጽአት ያለምንም ስጋት በአምላኳ ተጠብቃ ሁሉን አሸንፋ ትኖራለች። አሁንም ማስተዋል ያለብን እኛ የእግዚአብሔር ሰዎች እንደ ሰው ልማድ እንኖራለን እንጂ እንደ ሰው ልማድ በፍጹም አንዋጋም። ጦርነታችን እውነትን ከሚያጣምም፣ የሰውን አእምሮ ይዞ ከሚያገዳድል ከሰይጣን ጋር እንጂ ከደምና ከሥጋ ጋር አይደለም። ስለዚህ የጦር ዕቃችንም ጊዜያዊና ሥጋዊ ስላልሆነ የሰይጣንን ምሽግ ለመስበር፣ ምርኮኞችን ነፃ ለማውጣት፣ የሰውን አእምሮ ለመልካምና ለጤናማ ሥራ ለመማረክ በእግዚአብሔር ፊት ብርቱ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ውድ የእግዚአብሔር ሕዝብ፣ በምድራችን ለዘመናት ዘመናት የዘረኝነትንና የብሔርተኝነትን የጽንፈኝነትንና የጥላቻ ምሽጎች የምናጋልጠውና የምናፈርሰው በእግዚአብሔር ቃል ኃይል ብቻ ነው። ሰው በከፈተው በሥጋዊ መንገድ ሄደን ለሰይጣን አመፅ ሰለባ እንዳንሆን፣ እግዚአብሔር ለእኛ ያለውን ሐሳቡን እንዳንስት እንጠንቀቅ። የእግዚአብሔር ሕዝብ ከዚህ ሰይጣናዊ መርዝ ለማምለጥና ለማስመለጥ በእግዚአብሔር ቃልና በጽኑ እምነት ዘወትር የታጠቅን መሆን ይጠበቅብናል። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እና 4 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን ይላል። ሌላኛውን ለማጥበቅ እንደ ሰው ልማድ አንዋጋ፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። የጦር ዕቃችን ሥጋዊ አይደለምና በእግዚአብሔር ቃል ለጽኑ ፍልሚያ መዘጋጀት ኃላፊነታችን። በኤፌሶን መልእክት ምዕራፍ 6 ከቁጥር 10 እስከ 18 ላይ የተሰጠው የትጥቅ መለኮታዊ ስትራቴጂ የመናፍስት ዓለም ዓይኑን አፍጦ ለመጣበት ለአሁኑ ዘመን ምን ማድረግ እንደሚገባን የሚያስተምር ነው። የሚያስተምር ነው። በቀረውስ በጌታና በኃይሉ ችሎት እየበረታችሁ ኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ እያለ ይቀጥላል። እንግዲህ ይህን ሁሉ ከሰማን የእኛ ኃላፊነት ምንድን ነው? የእኔና የእናንተ ኃላፊነት ምን መሆን አለበት? በአንደኛ ደረጃ የኢትዮጵያ ጉዳይ ሰማይና ምድርን በፈጠረ በእግዚአብሔር እጅ መሆኑን በማመን የዘላለም እግዚአብሔር የኢትዮጵያን ዕጣ ፈንታ እንደሆነ በመገንዘብ የምድሪቷን ሁኔታ ለእርሱ ሁሉን ለሚችል አምላክ በጸሎት ማስረከብ ነው። ሁለተኛው በምድራችን በየጊዜው ስለሚነሳ አምባጓሮና መቀባበል አለመቻል መፍትሄ እንዲያገኝ እውነተኛ እርቅና ሰላም እንዲመጣ ተያይዘን ዘላቂ ፈውስ በእግዚአብሔር ፊት ብሔራዊ ንስሐ እናድርግ። ሶስተኛ፣ ሁላችን ይቅርታ ለመጠየቅም ሆነ ይቅር ለማለት እንዘጋጅ። በፍቅር እንጂ በጥላቻና በመለያየት ትርፍ የለም። አንድነት ከመለያየት፣ መተቃቀፍ ከመገፋፋት፣ ርኅራኄ ከጭካኔ፣ መከባበር ከመወቃቀስ የሚያዋጣን ጤናማ መንገድ ነው። አራተኛ፣ የእርቅ አምባሳደሮች እንሁን። አሁንም ምንም ዋጋ ከፍሎ ለአንድነትና ለፈውስ ጤናማ ራዕይ ያላቸውን ኢትዮጵያውያንን እንደግፍ። ሁላችንም ባለንበት ቦታ ሁሉ ሕዝባችንን አንድ በሚያደርግ አጀንዳ እንትጋ። ከሚያለያየን አመፅ ሁሉ እንራቅ። ለዚህ ሥራ ትኩረት መስጠት ትልቅ ፈውስን ያመጣል። አምስተኛ፣ የዘላለም እግዚአብሔር የኢትዮጵያን ሕዝብ በተሃድሶ ጸጋ እንዲጎበኝ፣ እንደ አገር የመያያዝ ጸጋ እንዲሰጠን አጥብቀን ለሪቫይቫል እንጸልይ። በምድሪቷ ብሔራዊ እርቅ እንዲሆን፣ በሁሉም አቅጣጫ መታደስ እንዲሆንልን ለእግዚአብሔር ጉብኝት እንማልድ። ስድስተኛ፣ በኢትዮጵያ ሕልውና ላይ እየተካሄደ ያለውን አፍራሽና የጠላት ዘመቻ፣ በእያንዳንዳችንና በልጆቻችን ላይ ጠላት መርዝ እየረጨ ነውና የጠላትን ሴራ ለማክሸፍ ዘወትር ነቅተን መንፈሳዊ ተቃውሞ ማድረግ አንርሳ። ሰባተኛ፣ የተጎዱና የተፈናቀሉ ወገኖቻችንን አዲስ ተስፋና ታሪክ ይኖራቸው ዘንድ በምድራቸውም ተከብሮ ጤናማ ኑሮ ለመኖር እንዲችሉ በሞራል፣ በኢትዮጵያዊነት ፍቅርና በምንችለው ሁሉ መልሰን እናደራጃቸው። ስምንተኛና ዋናው ከሁሉ በላይ ከዛሬ ጀምሮ ኢትዮጵያ ስላለችበት ሁኔታ ማንንም ከመውቀስ ወይም ተጠያቂ ከማድረግ እያንዳንዳችን እንደ ግል ኢትዮጵያዊ በታማኝነትና በፍቅር ኃላፊነታችንን እንወጣ። መውቀስና በሌላ ማሳበብ የሕዝባችን በሽታ ነውና ለማንም ስለማይበጅ ከእንግዲህ አንደበታችን የታረመ ይሁን። አዎን፣ አሜን ይሁን። አንደበታችን የታረመ ይሁን። ሰላም ለኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር በክርስቶስ ኢየሱስ ሁላችሁን ይባርክ። በመውጣት በመግባት በማስተዋል ሕዝባችሁን በመውደድ ኢትዮጵያን በመውደድ ተባረኩ። ከሁሉ በላይ ሕይወታችሁን ለእግዚአብሔር በመስጠት ለእውነት በመኖር እግዚአብሔር ይባርካችሁ። በጣም እወዳችኋለሁ። በእግዚአብሔር ሰላም ሁኑ።
ቅዱሳን በጌታ በኢየሱስ ስም ሰላም እላችኋለሁ። ይህንን የምትከታተሉ፣ ይሄ የእግዚአብሔር ቃል ነው። ይሄ የልዑል አምላክ የእግዚአብሔር ምክር ነው። ወገኖቼ፣ ለእግዚአብሔር፣ ለቅዱሱ ለእግዚአብሔር መልስ እንስጥ። ይሄ የሰው ቃል አይደለም፣ የሃይማኖት ቃል አይደለም፣ የአንድ ድርጅት ቃል አይደለም። የልዑል የእግዚአብሔር ምክር ነው። ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ፓስተራችንን በእውነት ይህንን ቃል እንዲያካፍል እግዚአብሔር ስለረዳው እግዚአብሔር አምላካችን የተመሰገነ ይሁን። በዚህ መንፈስ እንጸልያለን። እግዚአብሔር ይርዳን። ወገኖቼ፣ ለእግዚአብሔር እንሸነፍ፣ ለቃሉ እንሸነፍ፣ ለመጣው ድምፅ እንሸነፍ። መጨረሻችን ያምራል፣ ታሪካችን ያምራል። ነገሮቻችን መልክ የሚይዙት፣ ነገሮቻችን ሕይወት የሚያገኙት ለእግዚአብሔር ቃል ስንሸነፍ ብቻ ነው። ስለዚህ በእግዚአብሔር ፍርሃትና ፍቅር እለምናችኋለሁ። ይህንን የሰማችሁ፣ ይህንን የምትሰሙ፣ እባካችሁን ለራሳችሁ እግዚአብሔር ሆይ ከቃል ጋር እስማማለሁ፣ ከምክር ጋር እስማማለሁ፣ አመፅ ይብቃኝ። ጌታ እግዚአብሔር መፍትሄ ካንተ ዘንድ ነው ያለው ለምድሬም ለእኔም ለሕይወቴም እንድንል እግዚአብሔር ይርዳን። አብረን እንጸልያለን።
እግዚአብሔር ሆይ፣ አንተ ቅዱስ ነህ። አንተ ቅዱስ ነህ፣ እንከን የሌለብህ። አንተ ታላቅ አምላክ ነህ። አንተ ቅዱስ የሆንክ፣ ልዑል የሆንክ፣ ስልጣንህ የዘላለም፣ ግዛትህ የዘላለም፣ መንግስትህ የዘላለም፣ ማስተዋልህ የዘላለም የሆነ አንተ ለዘላለም ቅዱስ ነህ። አንተ ለዘላለም ድንቅ ነህ። የሚመስልህ የለም። በምክርህ ጌታ እግዚአብሔር ሆይ፣ በሥራ አንተ ድንቅ ነህ፣ ድንቅ መካሪ ነህ። እግዚአብሔር ሆይ፣ ለእኛ የሚጠቅመውን፣ ለእኛ የሚበጀውን ከአንተ በቀር የሚያውቅልን የለም፣ የለም። እግዚአብሔር ሆይ፣ በዚህ ማለዳ ስለዚህ ቅዱስ ቃል በባሪያህ በኩል እንድንሰማ ስለፈቀድከው ስላንተ ምክር እናመሰግናለን። አሁንም ስላልተውከን፣ አሁንም ጌታ ሆይ ልትባርከን፣ ከጥፋት መንገዳችን መልሰህ እግዚአብሔር ሆይ ገንዘብህ ልታደርገን፣ ክብርህን ልትገልጽብን፣ አሁንም ተስፋ ስላልቆረጥክ በእኛ፣ አሁንም ስላልተውከን፣ አሁንም ስላልጣልከን፣ አሁንም ድምፅህን ስላሰማኸን፣ አባ ስምህ ይባረክ፣ ስምህ ይባረክ። ምሕረትህ ነው። መናገርህ ምሕረትህ ነው። ቃልህን ማምጣትህ ምሕረትህ ነው። እግዚአብሔር ሆይ አንተ ቅዱስ ነህ። አንተ ቅዱስ ነህ። አንተ ትልቅ ነህ። አንተ በሰው አእምሮ የምትለካ አይደለህም። አንተ በሰው ጥበብ የምትለካ አይደለህም። አንተ ቅዱስ፣ ስራ ቅዱስ፣ ዘላለማዊ የሆንክ፣ ዙፋንህ የዘላለም፣ መንግስትህ የዘላለም፣ ቃልህ የዘላለም ልዑል ሆይ ስምህ ይባረክ። ስምህ ይባረክ። አሁንም ምሕረትህ ስላልተዘጋ፣ አሁንም ትዕግስትህ ስላላለቀ፣ እግዚአብሔር ሆይ ልትፈውሰን፣ ልታድነን፣ ልትባርከን፣ ልታወጣን፣ አሁንም ድምፅህ ለምድሪቷ እግዚአብሔር ሆይ ስላልቆመ ተመስገን። ተመስገን ጌታ እግዚአብሔር ሆይ። አዎን እንላለን። አሁንም አንተ ቅዱስ ነህ። አንተ ለዘላለም ቅዱስ ነህ። አንተ ለዘላለም ቅዱስ ነህ። አንተ በሥራ ቅዱስ ነህ። አንተ በምሕረትህ ቅዱስ ነህ። አንተ በመንገድህ ቅዱስ ነህ። አንተ በፍርድህ ቅዱስ ነህ። አንተ በአሰራርህ ቅዱስ ነህ። ቅዱስ ነህ። እግዚአብሔር ሆይ አንተ ቅዱስ ነህ። እኛም በድለናል። እኛም በድለናል። እኔና ሕዝቤ በድለናል። እኔና ሕዝቤ አምፀናል። አባ፣ በመንገድህ አልሄድንም፣ አንተን አልፈራንም። እግዚአብሔር ሆይ ድምፅህን አልሰማንም፣ ለቃልህ አልተገዛንም፣ ለፍቃድህ አልተገዛንም። ይልቅንስ ጌታ ሆይ በራሳችን መንገድ ሄድን፣ በራሳችን ፍቃድ ሄድን፣ አንተን እምቢ አልን። እኛ በድለናል። ማረን፣ ማረን፣ ማረን። የደረሰብን ሁሉ ከእኛ ጥፋት ነው። አንተን አለመፍራታችን፣ በመንገድህ አለመሄዳችን፣ በአንተ ስርዓት አለመሄዳችን፣ አንተን አለመስማታችን፣ ወደ አንተ አለመመለሳችን፣ ትዕቢታችን፣ አመፃችን፣ ስንፍናችን ነው። ማረን፣ ማረን፣ ማረን። ትዕቢታችንን ይቅር በል። ትዕቢታችንን ይቅር በል። አመፃችንን ይቅር በል። ጥላቻችንን ይቅር በል። ራስ ወዳድነታችንን ይቅር በል። ዘረኝነታችንን ይቅር በል። ማረን ጌታ ሆይ፣ ማረን። በምድራችን እየሆነ ያለው የእኛ ጥፋት ነው። የእኔ ጥፋት ነው። የሕዝብህ ጥፋት ነው። አባ ሆይ ዛሬ ግን ምሕረትህን እጠይቃለሁ። በጌታ በኢየሱስ ስም ምሕረትህ ብቻ ነው ተስፋችን። ምሕረትህ ብቻ ነው ብቃታችን። ምሕረትህ ብቻ ነው ትምክታችን። አባ ለእኔና ለሕዝብህ ራራ። ማረን፣ ማረን ጌታ ሆይ። ኢትዮጵያን አስባት፣ ምድሬን አስባት። እግዚአብሔር ሆይ ማረን፣ ማረን። አሁን እንሸነፋለን። አሁን በቃን ጌታ ሆይ ማረን። ምሕረትህ ያግኘን፣ ምሕረትህ ያግኘን፣ ምሕረትህ ያግኘን፣ ምሕረትህ ያግኘን። የኢትዮጵያን ወጣቶች ምሕረትህ ያግኝ። የኢትዮጵያን እናቶች ምሕረትህ ያግኝ። የኢትዮጵያን አባቶች ምሕረትህ ያግኝ። መሪዎችን ምሕረትህ ያግኝ። የፖለቲካ መሪዎችን ምሕረትህ ያግኝ። የሃይማኖት መሪዎችን ምሕረትህ ያግኝ። ማረን፣ ማረን አባ፣ በምሕረትህ አስበን። አንተ ቅዱስ ነህ። አንተ ቅዱስ ነህ። አንተ ጋር ስህተት የለም። አንተ አልተሳሳትክም። እኛ ነን ለጠላት በር የከፈትነው። እርስ በርስ ተባላን። እኛ ነን አንተን ያልፈራነው። እኛ ነን ለአንተ ያልተገዛነው። እኛ ነን መንገድህን ያልፈለግነው። እኛ ነን ጌታ ሆይ። አሁን ግን ጌታ ሆይ፣ ምድሬን ኢትዮጵያን አስባት። ምድሬን ኢትዮጵያን አስባት። ሕዝቤን አስበው። እናቶቼን አስብ። አባቶቼን አስብ። ወጣቶችን አስብ። ምድሪቷን በቃ በላት። በቃ በላት ጌታ፣ በቃ። ጌታ ሆይ፣ እንመለሳለን፣ እንመለሳለን። ትዕቢታችንን ይቅር በለን። ዘረኝነታችንን ይቅር በለን። ጥላቻችንን ይቅር በለን። የኔን ኃጢአት ይቅር በል። የወንድሞቼን ኃጢአት ይቅር በል። የእናቶቼን ኃጢአት ይቅር በል። የአባቶቼን ኃጢአት ይቅር በል። የመሪዎችን ኃጢአት ይቅር በል። ምሕረት ለኢትዮጵያ፣ ምሕረት ለኢትዮጵያ፣ ምሕረት ለኢትዮጵያ። የምህረት ዝናብ ይዝነብ፣ የምህረት ዝናብ ይዝነብ። አባ በቃን፣ በቃን። ጦርነት በቃን ጌታ ሆይ። የሰው መሞት በቃን ጌታ ሆይ። በቃ በል። አንተ ጣልቃ ግባ። በምህረትህ ጣልቃ ግባ። በፈውስህ ጣልቃ ግባ። በጸጋ ጣልቃ ግባ። በስልጣንህ ጣልቃ ግባ። ኃጢአታችንን አትመልከት። በደላችንን አትመልከት። ትዕቢታችንን አትመልከት። አመፃችንን አትመልከት። ማረን፣ ማረን ጌታ ሆይ። አውጣን ካለንበት። ጌታ ሆይ፣ በሰው ጥበብ አንወጣም። ከገባንበት የሚያወጣን የአንተ እጅ ብቻ ነው። ከገባንበት የሚያወጣን የአንተ ምሕረት ብቻ ነው። ከገባንበት የሚያወጣን የአንተ መንፈስ ብቻ ነው። ከገባንበት የሚያወጣን የአንተ ቃል ብቻ ነው። አውጣን፣ እንደ መንግስት አውጣን፣ እንደ ህዝብ አውጣን፣ አውጣን። አሁን መውጣት ይሁን፣ አሁን መውጣት ይሁን። እግዚአብሔር ሆይ፣ ያንተ የልብህ ምት የልባችን ምት ይሁን። የልብህ ትርታ የእኛ የልባችን ትርታ ይሁን። የልብህን ትርታ ባልሰማነው ይቅር በል። በራሳችን መንገድ በሮጥነው ይቅር በለን። የራሳችንን አጀንዳ ይዘን በሮጥነው ይቅር በለን። እንደወደድነው በሮጥነው ይቅር በለን። በፈለግነው በሮጥነው ይቅር በለን። ተጎዳን፣ ተሰባበርን። እግዚአብሔር ሆይ ተሰበርን፣ ጠፋን። በቃ እግዚአብሔር ሆይ፣ ኢትዮጵያን እንደገና በምህረትህ አስባት፣ አስባት ጌታ ሆይ አስባት። ያችን ምድር አስባት፣ እንደገና አስባት። የምህረት እጅ ለኢትዮጵያ ተዘርግቶ፣ እግዚአብሔር ሆይ፣ ግራ መጋባት ከምድሬ ላይ ተነስቶ፣ ጨለማ ተነስቶ፣ ትዕቢት ተነስቶ፣ ጥላቻ ተነስቶ፣ ዘረኝነት ተነስቶ፣ አመፅ ተነስቶ፣ ምድሬ በክብርህ ስትጎበኝ ማየት እሻለሁ። አባ፣ ይሄ ነው ጸሎታችን። አንተ ቅዱስ፣ ይህንን የምታደርግ አንተ ነህ። ለዚህ ደግሞ መንገዱን ነገርከን። ለዚህ ደግሞ መንገዱ ይሄ ነው አልከን። በባሪያህ በኩል ተናገርከን። አሁን ለቃልህ እንሸነፋለን። አዎ በመንገድህ እንሄዳለን። አዎ በመንገድህ እንሄዳለን። አሁን እንሸነፋለን። እጃችንን ላንተ እንሰጣለን። እጃችንን ላንተ እንሰጣለን። ግዛን ጌታ ሆይ፣ ምራን ጌታ ሆይ፣ በቃን ጌታ ሆይ፣ ምራን። ይኸው ጌታ ሆይ፣ እጆቻችንን ይዘህ ምራን። ጌታ ሆይ፣ የኢትዮጵያን መሪዎች ወደ አንተ አመጣለሁ።
እግዚአብሔር ሆይ በስልጣን ላይ ያስቀመጥካቸውን አባ ያንተ ጥበብ እንዲበዛላቸው፣ ያንተ ፍርሃት እንዲገዛቸው፣ አንተን መፍራት እንዲሆንላቸው፣ ከዚህ በኋላ ጌታ ሆይ በራሳቸው መንገድ መሄድ እንዳይሆንላቸው በጌታ በኢየሱስ ስም በምድሬ ላይ ያንተ ክብር ይመለስ። በምድሬ ላይ ያንተ ጸጋ ይመለስ። በምድሬ ላይ ያንተ ፈውስ ይመለስ፣ ይመለስ። አባ በምድሪቷ ላይ ያለ ጨለማ በኢየሱስ ስም ይገፈፍ። እግዚአብሔር ሆይ እንድንባላ፣ እንድንናከስ፣ እንድንገዳደል፣ እንድንተራረድ ያደረገ አውሬ በጌታ በኢየሱስ ስም ይወጋ። በጌታ በኢየሱስ ስም ይወጋ፣ ይወጋ። በጌታ በኢየሱስ ስም ከሰሜኑ ላይ፣ ከምዕራቡ ላይ፣ ከደቡቡ ላይ፣ ከምስራቁ ላይ በጌታ በኢየሱስ ስም ይወጋ። አውሬው የተመታ ይሆን። አውሬው የተወጋ ይሆን። ከሰዎች ልብ ውስጥ የተቀመጠ የሰይጣን አጀንዳ በኢየሱስ ስም የፈረሰ ይሆን፣ የፈረሰ ይሆን። በስም የፈረሰ ይሆን። አባ ጸልያለሁ፣ በስምህ ጸልያለሁ፣ በደምህ ውስጥ ተሸፍኜ ጸልያለሁ፣ በምህረትህ ተሸፍኜ ጸልያለሁ። ከምድሪቷ ላይ በጌታ በኢየሱስ ስም የጨለማው ኃይል ይወጋ፣ ይወጋ። እግዚአብሔር ሆይ ለምድሪቷ ሰላም ይሁን። ለምድሪቷ ሰላም እናውጃለን። ከዚህ ፑልፒት ለምድሪቷ ሰላም እናውጃለን። ለትግራይ ሕዝብ ሰላም እናውጃለን። ለሕዝባችን ለትግራይ ሕዝብ ሰላም ይሆን። ለእናቶቻችን ሰላም ይሆን። ለአማራው ሰላም ይሆን። ለኦሮሞው ሰላም ይሆን። ለወጣቱ ሰላም ይሆን። ለመሪዎች ሰላም ይሆን። ሰላምን የማይወድ በኢየሱስ ስም ይጠረግ። በጌታ በኢየሱስ ስም ይጠረግ። በጌታ በኢየሱስ ስም ይጠረግ፣ ይጠረግ። ከምድሪቷ ላይ በኢየሱስ ስም የተገፈፈ ይሁን። አንተ አውሬ አዝሃለሁ በጌታ በኢየሱስ ስም። ምድሪቷን የጦርነት አውድማ ልታደርግ የወጣ፣ የሰዎችን ባለማስተዋል የምትሞላ፣ በስንፍና የምትሞላ፣ በኢየሱስ ስም ከምድሪቷ ላይ ዙፋን ይገልበጥ። እግዚአብሔር አንተ ቅዱስ ነህ። አንተ ቅዱስ ነህ። አንተ ቅዱስ ነህ። ኃይል ያንተ ነው። ስልጣን ያንተ ነው። መንግስት ያንተ ነው። ግዛት ያንተ ነው። አንተ የጦርነት ምንጭ አይደለህም። አንተ ሰው እንዲሞት አትፈልግም። አንተ ሰው እንዲጎሳቆል አትፈልግም። ይህ የአውሬው አጀንዳ፣ ይህ የሌባው አጀንዳ፣ ይህ የሰይጣን አጀንዳ በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ ጸልያለሁ። ከሁሉ በላይ እግዚአብሔር ሆይ ሕዝቤ ላንተ ጌትነት እንዲገዛ፣ ከዘላለም ጉስቁልና እንዲያመልጥ፣ ላንተ ጌትነት እንዲገዛ፣ ኢየሱስ ክርስቶስ በመስቀል ላይ ሞቶ የጥል ግድግዳን ያፈረሰውን፣ ደሙን አፍሶ ሥጋውን ቆርሶ ሰላምን ያወጀውን ኢየሱስን ጌታው እንዲያደርግ፣ አዳኙ እንዲያደርግ፣ በኢየሱስ ሰላም እንዲሞላ፣ በኢየሱስ ክርስቶስ ጌትነት እንዲሞላ ጸልያለሁ። ወጣቱን ባርከው ጌታ ሆይ። ወጣቱ ለከንቱነት እንዳይገዛ፣ ይልቅስ ለአንተ አጀንዳ እንዲገዛ፣ ለዘላለም አጀንዳ እንዲገዛ፣ ለክብርህ እንዲገዛ፣ ለድምፅህ እንዲገዛ፣ ለቃልህ እንዲገዛ፣ ለመንገድ እንዲገዛ ወጣቱን እባርካለሁ። በኢየሱስ ስም ይባረክ። ከጠላት አጀንዳ በኢየሱስ ስም ያምልጥ። ከጠላት አጀንዳ በኢየሱስ ስም ያምልጥ። ከጠላት አጀንዳ በኢየሱስ ስም ያምልጥ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እግዚአብሔር ሆይ ይህንን ወጣት በአንተ ክብር እንድትሞላው፣ በአንተ ክብር እንድትሞላው፣ በጸጋህ እንድትሞላው፣ የትግራይን ወጣቶች ወንድሞቼን፣ በትግራይ ያሉትን፣ በአማራ ያሉትን፣ በኦሮሞ ያሉትን፣ በደቡብ ያሉትን፣ በምስራቅ ያሉትን በአንተ ክብር እንድትሞላቸው፣ በአንተ መንፈስ እንድትሞላቸው፣ በሰላም እንድትሞላቸው፣ ከጥላቻ እንዲወጡ፣ ከከንቱነት እንዲወጡ፣ ከከንቱ ነገር እንዲወጡ ያንተ ብርሃን ይብራላቸው። እግዚአብሔር ሆይ አምኜ ጸልያለሁ። ጸሎትን ሰምተህ የምትሰማ የምትመልስ የዘላለም አምላክ፣ ሁሉ በእጅ የሆነ፣ ስልጣን ያንተ የሆነ፣ መንግስት ያንተ የሆነ፣ አንተ ሁሉን ትችላለህ፣ ሁሉን ትገዛለህ። ለኢትዮጵያ ሰላም ይሆናል። ለኢትዮጵያ ሰላም ይሆናል። ለኢትዮጵያ ሰላም ይሆናል። የሰላም ንጉሥ ኢየሱስ በምድሬ ላይ ትነግሳለህ። አጋንንቶች አይሰለጥኑም። የጨለማ መናፍስቶች አይገዙም። በምድሬ ላይ ኢየሱስ ክርስቶስ አንተ ጌታ ነህ። አንተ ጌታ ነህ። ጌታ ሆይ፣ ላንተ ተሸንፈናል። ላንተ ተሸንፈናል። ልባችንን ላንተ እናንበረክካለን። ጉልበታችንን ላንተ እናንበረክካለን። የሚያዋጣን እሱ ነው። ለምድራችን በአንተ ፊት ተንበርክከናል። የምድራችን ጉዳይ በአንተ እጅ ነው። የሕዝባችን ጉዳይ በአንተ እጅ ነው። እግዚአብሔር ሆይ፣ ላንተ እናስረክባለን። የእናቶቼን እምባ፣ እግዚአብሔር ሆይ፣ የአባቶችን እምባ፣ ልባቸው የተሰበሩትን የምትጠግን አንተ ነህ። እግዚአብሔር ሆይ፣ ሐዘናቸውን የምታብስ፣ ከሐዘን የምታወጣ አንተ ነህ። በጌታ በኢየሱስ ስም ያንተ ምሕረት ይህንን ያደርጋል። በሐዘን ያሉ፣ በዚህ ጊዜ ግራ የተጋቡ በጌታ በኢየሱስ ስም በመጽናናት መንፈስ ይሞሉ፣ በመጽናናት መንፈስ ይሞሉ። ያንተ መጽናናት ይምጣላቸው። ያንተ ሰላም ይምጣላቸው። እግዚአብሔር ሆይ፣ ይህንን ሁሉ ለስምህ ክብር ታደርጋለህ። አንተ ለዘላለም ቅዱስ ነህ። እግዚአብሔር ሆይ፣ ማድረግ የምንችለው ይሄንን ነው። አዎ ብለናል። እኛ በድለናል። እኛ አምፀናል። በራሳችን መንገድ ሄደናል። የልብህን ሐሳብ አልተቀበልንም። አሁን ግን ጌታ ሆይ፣ መመለስ፣ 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 ከአንተ ጋር መስማማት፣ ለአንተ እሺ ማለት ይሻለናል ብለናል። ምድራችንን ጌታ ሆይ ላንተ ሰጠን። ሕዝቤን ላንተ ሰጠው። ወንድሞቼን እህቶቼን ላንተ ሰጠው። እናቶቼን አባቶቼን ላንተ ሰጠው። መሪዎቼን ላንተ ሰጠው። የኢትዮጵያን መሪዎች ባርክ። የፖለቲካ መሪዎችን በሰላም ባርክ። ሰላም ይሞሉ። ለምድሪቷ የሰላም ራእይ ይዘው ይነሱ። እግዚአብሔር ሆይ፣ ይህ ስለሚሆን እናመሰግንሃለን። ክብር ሁሉ ለዘላለም ላንተ ይሁን። ኢየሱስ ክርስቶስ አንተ ጌታ ነህ። ኢየሱስ መንግሥት የዘላለም ነው። ጌታዬ አንተ ትችላለህና እናመሰግንሃለን። አንድ ቃል ላነብላችሁ እፈልጋለሁ ወገኖቼ። ከእግዚአብሔር ቃል አንድ ቃል አንብቤ ጨርሳለሁ። ፓስተራችን በደንብ ተናግሮታል። አንድ ዓለምን ሁሉ ይገዛ የነበረ ንጉሥ በትዕቢቱ ከተዋረደ በኋላ እግዚአብሔር ምሕረት አድርጎለት ዓይኖቹ ከተከፈቱ በኋላ ያደረገው ነገር ነው። ናቡከደነጾር ይባላል። ናቡከደነጾር ዓለምን ሁሉ ይገዛ ነበር። ከኔ በላይ ማን ነው ይል ነበረ። እግዚአብሔር ግን እንደ ተራ አወረደው ከስልጣኑ። ይሄ ቃል የእግዚአብሔር ቃል ነው፣ የሰው ቃል አይደለም። በዚህ ቃል ውስጥ ነው ማነብላችሁ። ስለዚህ ያን ናቡከደነጾር እንደዚህ አለ። ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው፣ አይምሮዬም ተመለሰልኝ፣ ልዑልንም ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፍቃዱ ያደርጋል። እጁን የሚከለክላት ወይንም ምን ታደርጋለህ የሚለው የለም። በዚያን ጊዜ አይምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎቼና መኳንንቶቼም ፈለጉኝ፣ በመንግስቱም ውስጥ ጸናሁ፣ ብዙ ክብር ተጨመረልኝ። አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅ አደርገዋለሁ፣ አከብረዋለሁ። ስራው ሁሉ እውነት ነው፣ መንገዱም ፍርድ ነውና በትዕቢት የሚሄዱትን ያዋርድ ዘንድ ይችላል። ይሄ ለእኔና ለእናንተ ይሁንልን። ይሄን መገለጥ እግዚአብሔር ይስጠን። እግዚአብሔርን በክብሩ በታላቅነቱ በስልጣኑ አይተን አይምሮአችን በኢየሱስ ስም ይፈወስ። አይምሮአችን በኢየሱስ ስም ይመለስ። እግዚአብሔርን በክብሩ ማየት፣ አንተ ትልቅ ነህ፣ አንተ መንግስት የዘላለም ነው፣ በምድር ቢሆን በሰማይ ስልጣን ያንተ ነው።
ወደምንልበት እግዚአብሔር ወገኖቼ፣ እግዚአብሔር ለዘላለም እግዚአብሔር ነው። ይሄን እግዚአብሔርን ማወቅ ይሁንልን፣ መፍራት ይሁንልን። እግዚአብሔር ወደ ክብሩ ያስገባችሁ። በተለያየ ችግር ውስጥ ያላችሁ፣ በተለያየ ጥያቄ ውስጥ ያላችሁ እግዚአብሔር ይድረስላችሁ፣ ክብሩን ይግለጥላችሁ፣ ስልጣኑን ይግለጥላችሁ። ለእሱ መሸነፍ፣ አንተ ትልቅ ነህ፣ አንተ ቅዱስ ነህ፣ መንገድህ ትክክል ነው፣ የወደድከውን ታደርጋለህ፣ ለአንተ እሸነፋለሁ ወደሚለው እግዚአብሔር ሁላችንንም ያውጣን። እግዚአብሔር ይባርካችሁ። የተባረካችሁ የአገሬ ሰዎች፣ የተባረካችሁ ወጣቶች፣ የተባረካችሁ እናቶች፣ አባቶች፣ እግዚአብሔርን በማወቅ፣ የእግዚአብሔርን ስልጣን ክብሩን በማወቅ፣ ለእግዚአብሔር በመንበርከክ እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ምድሬን ኢትዮጵያን በሰላሙ ይባርካት፣ በሰላሙ ይባርካት፣ በብርሃኑ ይባርካት፣ በብልጽግናው ይባርካት፣ በማስተዋሉ ይባርካት። ጦርና የጦርነት ወሬ ከምድሬ ላይ በኢየሱስ ስም ለዘላለም ይሰበር። እግዚአብሔር ሰላሙን ያድርግ። እግዚአብሔር ይባርካችሁ። ጨርሻለሁ።
እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። የእስራኤል አምላክ እግዚአብሔር ወደ ዘለዓለም ማስተዋሉ፣ ወደ ዘለዓለም ምሕረቱ እያንዳንዳችንን ያስገባል። በባዶነት ከመመላለስ እግዚአብሔር ይጠብቀን። ያለ ማስተዋል ከመመላለስ እግዚአብሔር ይጠብቀን። ያለ ፍቅር ከመመላለስ እግዚአብሔር ይጠብቀን። ያለ ራእይ ከመመላለስ እግዚአብሔር ይጠብቀን። ያለ ልብ፣ ያለ ትዕግስት ከመመላለስ እግዚአብሔር ይጠብቀን። እግዚአብሔር እናንተን፣ ቤታችሁን፣ ኑሯችሁን ይጠብቅ፣ ይጠብቀን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን።